በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱሴ ፈጣሪዬ ንጉሴ አንተ እግዚአብሔር ነህ። በመላው ዓለም የምትገኙ በክርስቶስ ክርስቲያን፣ በወልድ ውሉድ፣ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ የጠራችሁ ሕፃናት ጭምር፣ እንዲሁም በሌላ እምነት ሆናችሁ ከዚህ ትምህርት አገኛለሁ ብላችሁ የምትካፈሉ በጠቅላላ ሰላም እግዚአብሔር ከሁላችን ጋር ይሁን። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት አይለየን። የቅድስተ ቅዱሳን የድንግል ማርያም አማላጅነቷን፣ ረድኤቷን፣ በረከቷን በሁላችን ላይ ያድርግልን። ፍቅሯን በልቡናችን፣ ጣዕሟን በአንደበታችን፣ ጸጋዋን በሰውነታችን ያሳድርልን። ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ድንግል ማርያም በከብቶች በረት ተወልዶ በ30 ዘመኑ በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ የእሾህ አክሊል ደፍቶ 13ቱን ሕማማተ መስቀል ታግሶ አምስቱን ችንካር ተቀብሎ ጎኑ ተወግቶ ደሙ ፈሶ ሥጋውን ቆርሶም ያዳነን እርሱ የሁላችን አምላክና አባት ኢየሱስ ክርስቶስ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ሰላምታዬ ለሁላችሁ የሚድረሳችሁ። እንደምን አላችሁ? የልቡናችንን ከንቱ ሐሳብ እሱን የማስከፋት የዕለት የዕለት ከንቱና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅርባይነቱ እንደ ቸርነቱ ብዛት በዚህ ሰዓት እኛን ሊያስተምረን የወደደ፣ ሊገስጸን የወደደ፣ የነፍሳችንን ምግብ ሊሰጠን፣ የሥጋን ብርታት ሊያድለን፣ የመንፈስንም ጽናት ሊሰጠን የወደደ እሱ አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የዕለቱ የነፍሴ ምግብ ቅዱሴ ፈጣሪዬ ንጉሴ አንተ እግዚአብሔር ነህ። የምንሰማውን ሁሉ ለበረከት ያድርግልን፣ ለንስሐ ሕይወትም ያድርግልን፣ ለመለወጥ ያድርግልን። ጨለማውን ወደ ብርሃን የተካ የእኛንም ጨለማ የሆነ እሳቤ ብርሃናዊ ወደሆነ ወደ እርሱ እሳቤ ወደ እሱ ሕግና ወደ ቃሉ እንዲያቀርብልን ልቦናችንም እንዲለውጥልን የእሱ ቅዱስ ፈቃድ ይደረግልን። የነቢያቱን የሐዋርያቱን የሊቃውንቱን ጉባኤ የባረከ በመካከላቸውም የነበረ እርሱ እግዚአብሔር ከሁላችን ጋር ይሁን። ይህ ኃይለ ቃል የሚገኘው ከአራቱ አበይተ ነቢያት አንዱ በሆነው በኢሳይያስ የትንቢት መጽሐፍ ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 15 ላይ ያለው ቃል ለርዕሴ መነሻ እሱ ነው። ቁጥር 14 እና ቁጥር 15 እንዲህ ይላል። አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ይደር። የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለዳውያንንም ሁሉ ስደተኞች አድርጌ በሚመኩባቸው መርከቦች አዋርዳቸዋለሁ። ቅዱሳችሁ የእስራኤል ፈጣሪ ንጉሣችሁ እግዚአብሔር እኔ ነኝ። ስለ ቃሉ መድኃኔ ዓለም የዓለም ቤዛ ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እኔ ነኝ። ለዚህ ነው የዕለቱ የነፍሴ ምግብ ቅዱሴ ፈጣሪዬ ንጉሴ አንተ እግዚአብሔር ነህ የሚለውን የወሰድኩት። ልብ በሉ እግዚአብሔር ምን እንደሚል። ቅዱሳችሁ እኔ ነኝ። ሁለት ፈጣሪያችሁ እኔ ነኝ። ሶስት ንጉሳችሁ እኔ ነኝ። አራት ስሜ እግዚአብሔር ነው። ተመልከቱ። አንድ ቅዱሳችሁ እኔ ነኝ። ሁለት ፈጣሪያችሁ እኔ ነኝ። ሶስት ንጉሳችሁ እኔ ነኝ። አራት ስሜ እግዚአብሔር ነው። እኔ እግዚአብሔር ነኝ። ምን ማለት ነው? አሁን እግዚአብሔር በዚህ ውስጥ የሚነግረን አንደኛ ፈጣሪያችሁ እኔ እግዚአብሔር ነኝ። እውነት እኮ ነው። ማን ፈጠረን? በዓለመ መላእክት አንድ ጊዜ ማለትም መላእክትን ፈጥሯቸው ተሰውሮ ስለነበረ ረቂቅ አምላክ ነውና ሊያዩት አልቻሉም። እነሱም ረቂቃን ቢሆኑ ከነሱ በላይ የረቀቀ አምላክ ነውና ፈጣሪያቸው እግዚአብሔር ተሰወራቸው። ማን የፈጠረን? እኛ ራሳችንን ፈጠርንን? ከየት ነው የመጣ ነው አሉ ይላል። በዛ ሰዓት ነው ሳጥናኤል እንግዲህ ከላይ ተሾሞ ስለነበር ቀና ቢል ማንንም ቢያጣ ሁሉን ከታች ቢያያቸው ትዕቢት አደረበት። እኔ ፈጠርኳችሁ አለ። አንዳንዶቹ እንዴ እኛ ከበታቻችን ያሉትን አልፈጠርን፣ አንተ ከላይ በመሆን እንዴት ፈጠርኩ ትላለህ አሉት። አንዳንዶች ደግሞ ፈጥሮናል አሉ። አንዳንዶች ፈጥረህ አሳየን አሉት። አንዳንዶቹ ደግሞ አይ ራሳችንን ፈጥረናል አሉ። ሊፈጥር እጁን ወደ እሳት ቢሰድ ወጋው ይላል። በኋላ እንግዲህ እንደወደቀ ታውቃላችሁ። ከእግዚአብሔር ውጭ ማን ፈጣሪ አለ? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ዘፍጥረት 1:26 ላይ ደግሞ ወይቤ እግዚአብሔር፣ ይሄ ሰማይና ምድርን የፈጠረ እግዚአብሔር አምላክ እንዲህ አለ ይላል። ወይቤ እግዚአብሔር፣ እንዲህ አለ እግዚአብሔር የሰራዊት ጌታ። ምን አለ የሰራዊት ጌታ እግዚአብሔር? ንግበር ሰብአ በአርአያነ ወበአምሳሊነ አለ። ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። በእግዚአብሔር አምሳልና አርአያ የተፈጠርህ ነህ። በእግዚአብሔር አምሳልና አርአያ የተፈጠርሽ ነሽ። የዕለቱ የነፍሴ ምግብ ቅዱሳችሁ ፈጣሪያችሁ ንጉሳችሁ እግዚአብሔር እኔ ነኝ ይላችኋል። ተመልከቱ። ከእናትና ከአባታችን ስንወለድ መወለድ ይባላል። ከእግዚአብሔር ግን መፈጠር ነው። ብዙ ተባዙ ምድርን ምሏት ብሎ ባዘዘው ትእዛዝ መሰረት ትውልድ ያልፍ፣ ትውልድ ይተርፍ። ትውልድ ያልፋል፣ ትውልድ ይተርፋል። ትውልድ ይመጣል፣ ትውልድ ያልፋል፣ ትውልድ ይሄዳል፣ ትውልድ ይተካል። በዚህ ውስጥ ጉዟችን እስከ ምጽአት ይቀጥላል። ሁሉን ያደረገ ግን እግዚአብሔር ነው። አዳምና ሔዋንን ፈጥሮ ዓለምን ሁሉ ምሉ ብሎ ያዘዘ ይሄ እግዚአብሔር ነው። ስለዚህ በዚህ ውስጥ የምናየው እኔ ፈጣሪያችሁ ነኝ ሲል ፈጥሬያችኋለሁ ነው። እኛ እግዚአብሔር ፈጥሮናል ነው። ሁለት ግን ፈጥሮናል ብቻ ሳይሆን ፈጥሮልናልም። እሱ ነው ብዙ ጊዜ ፈጣሪ እኔ እግዚአብሔር ፈጣሪ ነኝ ሲል አንድ ፈጥሬያችኋለሁ፣ ሁለት ፈጥሬላችኋለሁ። ፈጥሬያችኋለሁ እናንተን ፈጥሬላችኋለሁ፣ የምትበሉትን፣ የምትለብሱትን፣ የምታመሰግኑትን፣ የምተነፍሱትን ሁሉን አይታችሁ ለአንክሮ ለተዘክሮ የምታደንቁበትን ሁሉ አዘጋጅቼ እናንተን ግን ይላችኋል በአርአያና በአምሳሌ ፈጠርኳችሁ። በአርአያና በአምሳሉ ተፈጥረናል። የዕለቱ የነፍሴ ምግብ ቅዱሴ ፈጣሪዬ ንጉሴ አንተ እግዚአብሔር ነህ። ከሱ ውጪ ማን ፈጣሪ አለን? ውሃውን ፈጥሮልናል። ምንበላውን ፈጥሮልናል። ፀሐይን በቀን አሰልጥኗል። ጨረቃን በሌሊት አሰልጥኗል። ሰኞ ወደ ማክሰኞ፣ ማክሰኞ ወደ ሮብ ትተካለች። ዕለት ለዕለት ነገርን ትነግራለች። በእኔ ቀን ይሄ ተፈጠረ ብላ እሁድ ለሰኞ፣ ሰኞ ለማክሰኞ ትነግራለች።
ዕለታት ሁሉ የሚያመሰግኑት ድንቅ እግዚአብሔር ግሩም አምላክ ነው ያለን። ስሙ ለዘላለም የተመሰገነ ይሁንና፣ ስለዚህ ፈጣሪ አንተ ነህ፣ ፈጣሪ አንተ ነህ፣ እኔን የፈጠርክ አንተ ነህ። የምበላው የምጠጣውን የማየውን ሁሉ የምሰማውንም ቃልህን የፈጠርክ አንተ ነህ። ፈጣሪ አንተ ነህ፣ ቅዱሴ አንተ ነህ። ቅዱሳችሁ እኔ እግዚአብሔር ነኝ አለ። ቅዱሴ አንተ ነህ። ማን ሌላ ቅዱስ አለ? ተመልከቱ። ቅዱስ አንተ ነህ ሲባል ቅዱስ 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 ተብሎ የሚመሰገን እሱ ብቻ ነው። በአንድነት በሶስትነት የሚመሰገን እሱ ብቻ ነው። ለዚህ ነው ቅዱስ እግዚአብሔር ስንል በዚህ ምስጋና ማንም አይመሰገንም። ቅዱሳንን ቅዱስ ብለን ልንጠራ እንችላለን። አብርሃም ቅዱስ ነው፣ ይስሐቅ ቅዱስ ነው፣ ያዕቆብ ቅዱስ ነው። ግን እነዚህ ሶስት ቅዱሳን ይባላሉ እንጂ ሶስት ቅዱስ አይባሉም። ልብ ብላችሁ ስሙኝ። አብርሃም ቅዱስ ነው፣ ይስሐቅ ቅዱስ ነው፣ ያዕቆብም ቅዱስ ነው። ሶስቱ ቅዱሳን ተብለው ይጠራሉ። እነዚህ ሶስቱ ቅዱስ አይባሉም። ቅዱስ ነጠላ ነው። ቅዱሳን ብዙ ነው። እግዚአብሔር ግን እግዚአብሔር አብ ቅዱስ ነው። እግዚአብሔር ወልድ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ቅዱስ ነው። ሶስቱ ቅዱሳን አይባልም። ሶስቱ ቅዱስ ይባላል። ቅዱስ እግዚአብሔር። ተመልከቱ። ስለዚህ ልዩ እግዚአብሔር በአንድነቱ በሶስትነቱ የሚቀደስ የሚሰለስ የሚመሰገን እግዚአብሔር እሱ ቅዱስ ነው፣ ፈጣሪ ነው፣ ንጉስ ነው። ንግስናውም ሌሎች ንጉስ ተብለው ሊጠሩ ይችላሉ። አሁን ግን እዚህ ጋር ንጉስ ማለት የማይሻር ንጉስ፣ ንጉስ ማለት የማይሾም ንጉስ፣ የማይሾም የማይሻር፣ አንሾመውም፣ አናነግሰውም፣ እኛ አንሽረውም። በስልጣኑ ሽረት በመንግስቱ ህልፈት የሌለበት የምንለው ለዚህ ነው። ክብርና ምስጋና ለስሙ ይድረሰው። በስልጣኑ ሽረት በመንግስቱ ህልፈት የለበትም። የዚህ ዓለም ነገስታት ይለዋወጣሉ፣ ይሾማሉ፣ ይሻራሉ፣ ይሞታሉ፣ ይወለዳሉ፣ ይተካሉ፣ ይተከላሉ፣ ይነቀላሉ። ደግ ከሰሩ ደግ ተብለው ይጠራሉ። ክፉ ከሆኑ ደግሞ ዘለዓለም ስማቸው እንዲሁ በክፋት እንደተነገረ ይኖራል። ፍጻሜያቸውም ደግሞ ሲኦል ነው። ደግ የሰራ ደግ ነው፣ ክፉ የሰራ ደግሞ ያገኛታል። እኔ እግዚአብሔር ለሁሉ እንደ ስራው ፍርድ እሰጣለሁ ይላልና እግዚአብሔር። እሱ ግን ንግስናው የራሱ ንግስና ነው፣ የራሱ ነው። ምን ተብሎ ይጠራል? ይሄ የባህሪው ንግስና። ለምሳሌ ሙሴ ንጉስ ቢባል፣ ጴጥሮስ ንጉስ ቢባል እግዚአብሔር ነው ያንን የክብር የጸጋ ስም የሰጣቸው። እሱ ግን የራሱ ነው። ስልጣኑ የራሱ ነው፣ የባህሪው ነው። ንግስናው የራሱ ነው። ማንም የሚሰጠው አይደለም። ማንም የሚሾመው አይደለም። እሱ ምን አለ? እግዚአብሔር እኔ ነኝ አለ። ስለዚህ ቅዱሴ አንተ ነህ፣ ፈጣሪ አንተ ነህ፣ ንጉሴ አንተ ነህ ብለን ስንል በዕለቱ የነፍስ ምግባችን አንድ ነገር አምነን ነው። ከሱ ውጭ ሌላ አምላክ የለንም ብለን ነው። አዎ እውነት ነው። ከሱ ውጭ ፈጣሪ የለም፣ ከሱ ውጭ ንጉስ የለም፣ ከሱ ውጭ ቅዱስ የለም። ስሙም እግዚአብሔር ነው። እኔ እግዚአብሔር ነኝ ይላችኋል። ራሱን ያስተዋውቀናል፣ ራሱን ይነግረናል። መጽሐፍ ቅዱስ ሲጀምር ገና በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብሎ ሲጀምር፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲነግር እግዚአብሔር ራሱን አስተዋውቆ ነው የሚጀምረው። መጽሐፍ ቅዱስ ሲጀምር ራሱን ይነግረናል። በሰማይ ይነግረናል። በፀሐይ በጨረቃ በከዋክብት ይነግረናል። በምድር ይነግረናል። ጥበብ ቤቷን ሰራች፣ ሰባቱን ምሰሶች አቆመች ብሎ በምሳሌ 9:1 ላይ የሚነግረን እኮ ጥበብ ማለት እግዚአብሔር ነው። ሰባቱ ምሰሶዎች ሰባቱ ዕለታት ናቸው። ቤት የተባለ ይሄ ዓለም ነው። እኔ ፈጥሬዋለሁ፣ ከኔ ውጭ ማንም የለም ይላቸዋል። ቀኜ ዘርግተዋለች፣ እጄ መስርተዋለች፣ ክንዴ ይህን አድርጋለች። ከኔ በቀር ማን ነው አምላክ? ማን ነው አማካሪ? ማን ነበር የነገረኝ?
እኔን እንዲህ በል እንዲህ ስራ ያለኝ ማን ነው ይላል። አሕዛብን ሁሉ በገንቦ ውስጥ እንዳለች ጥቂት ጠብታ የሚመለከታቸው፣ በሚዛን ላይ እንዳለች ትንሽ ትቢያ የሚመለከታቸው የሚመለከተን የኔና የናንተ አባት ቅዱሳችን፣ የኔና የናንተ አባት ፈጣሪያችን፣ የኔና የናንተ አምላክ ንጉሳችን፣ እሱ የዘላለም ንጉስ ነው። እሱ ሰማይን የዘረጋው ነው ከነግሱ ያለ ምሰሶ። እሱ ምድርን በውሃ ላይ ያጸናው ነው ከነ ልብሱ ያለ ምሰሶ። እሱ ነው ያኔ ሁላችንን በአርአያውና በአምሳሉ የፈጠረን፣ በኋለኛም ደግሞ ማዳኑ ከመቤታችን ከቅድስተ ቅዱሳን ከተመረጡ ከተመረጠች ከተለዩ ከተለየች ንጽሕት ቅድስት ከሆነች ጽኒት በድንግልና ስርጉት በቅድስና ከሆነች ከመቤታችን ከድንግል ማርያም ተወልዶ ያዳነን ከሰማይ የወረደ የኔና እናንተ አባት እሱ ንጉሳችን ነው። እሱ ቅዱሳችን ነው። እሱ ፈጣሪያችን ነው። የዕለቱ የነፍሴ ምግብ ያ ከሰማይ ወርዶ ከድንግል ማርያም ተወልዶ ወልድ ወደዚህ ምድር መጥቶ ኢየሱስ የተባለው እሱ ቅዱሴ ነው። እሱ ፈጣሪ ነው። እሱ ንጉሴ ነው። እሱ እግዚአብሔር ነው። እኔ እግዚአብሔር ነኝ። ወገኖቼ የዕለቱ የነፍሴ ምግብ ቅዱሴ፣ ፈጣሪዬ፣ ንጉሴ እግዚአብሔር አንተ ነህ። አንደኛ ቅዱሴ፣ ሁለተኛ ፈጣሪዬ፣ ሶስተኛ ንጉሴ፣ አራተኛ እግዚአብሔሬ፣ የኔ እግዚአብሔር፣ የኔ ንጉስ፣ የኔ ፈጣሪ፣ የኔ ቅዱስ። ወገኖቼ ኦርቶዶክሳውያን ምን አይነት አባት እንዳለን፣ ምን አይነት ፈጣሪ እንዳለን፣ ምን አይነት ቅዱስ እንዳለን፣ ምን አይነት ንጉስ እንዳለን ስሙም እግዚአብሔር እንደተባለ ልብ በሉ። ሁሉን ያደረገልን፣ ሁሉን ያዘጋጀልን፣ ሁሉንም ደግሞ የሰጠን ያልነፈገን እሱ እግዚአብሔር የዘላለም አባት ነው። የሰላም አለቃ ነው። በሁሉ ነገር እኮ እኔ ፈጣሪ ነኝ፣ እኔ እግዚአብሔር ነኝ እኮ ሲላችሁ የምትፈልጉትን ሁሉ ጠይቁኝ እኮ ነው። ፈጣሪ ምን ያልቅበታል? ሁሉ በእጁ እኮ ነው። ሰጥቶም አያልቅበት። ሰው እኮ ሲሰጥ ይሰስታል። ቆይ እንዴ ይህን ሁሉን ሰጥቼ እንዴት አደርጋለሁ? እኔስ እንዴት እሆናለሁ ይላል። እግዚአብሔር ግን አይልም ወገኖቼ። በሁሉ ነገር ላይ ድንቅ የሆነ አምላክ ነው። እሱ በሁሉ ላይ ግሩም የሆነ አባት ነው። አይደለም የምድሩን መንግሥተ ሰማያትን እኮ ያዘጋጀላችሁ ነው። የሥጋውን ነው እንዴ እናንተ? የነፍስ የተዘጋጀላችሁ በረከት በስጋም ደግሞ በትንሣኤ ዘጉባኤ ምን አይነት በረከት እንዳዘጋጀልን ምን ብሎ እንደሚጠራችሁ ንጉሱ እኔ ንጉሳችሁ ነኝ ሲል በትንሣኤ ዘጉባኤ በምጽአት ጊዜ ሰማይና ምድር በታላቅ ትኩሳት ሲቀልጡና ምድር በባህር ልብ ስትወሰድ ባህርም ራሷ ወደ አለመኖር ስትመጣ ያለው ነገር ሁሉ ወደ አለመኖር ሲሄድ እናንተን ግን በቀኙ ያቆማችኋል። ሰማኸኝ አንተ የኦርቶዶክስ ልጅ እህቴ፣ አንቺ የተዋህዶ ልጅ፣ ክርስቲያኖች እናንተ አደመጣችሁ? ንጉሱም እንደሚላችሁ አንተ ንጉሴ ነህ አላችሁት አይደለ? ንጉሴ አንተን አላችሁት አይደል? ከዛ እሱ ደግሞ ምን ይላችኋል መሰላችሁ? ማቴዎስ ወንጌል 25:34 ላይ እንዲህ ይላችኋል። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። አያችሁ ንጉሳችን ምን እንደሚያወርሰን ምን እንደሚሰጠን አያችሁት? ቅዱሱን የዘላለም አምላክ የሰላም አለቃ የዘላለም አባት ስሙ ከዘላለም እስከ ዘላለም ምስጉን ይሁንልን። እግዚአብሔር ፈጣሪያችን ነው። እግዚአብሔር ቅዱሳችን ነው። እግዚአብሔር ንጉሳችን ነው። ስለዚህ ሁሌ ስንጸልይ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማትሞት የማትለወጥ፣ ዘተወልደ እማርያም ቅድስት ድንግል ከቅድስት ድንግል ማርያም የተወለድክ ተሳሃለነ እግዚኦ፣ አቤቱ ይቅር በለን። አሁን የሚሰሙንም ልጆች እዚህ ያሉትን ሁሉ ይቅር በላቸው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማትሞት የማትለወጥ፣ ዘተጠምቀ በዮርዳኖስ፣ በዮርዳኖስ የተጠመቅህ፣ ወተሰቅለ ዲበ ዕፀ መስቀል፣ በመስቀል ላይ የተሰቀልህ አንተ አቤቱ ተሳሃለነ፣ ተሳሃለነ እግዚኦ፣ አቤቱ ይቅር በለኝ። የዕለቱ የነፍሴ ምግብ ቅዱሴ፣ ፈጣሪዬ፣ ንጉሴ፣ እግዚአብሔሬ አንተ ነህ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማትሞት የማትለወጥ፣ ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። አንተ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማትሞት የማትለወጥ፣ ብትሞት በሦስተኛው ቀን ከሙታን መካከል የተነሳህ፣ ሙስና መቃብርን ያጠፋህ፣ በ40ኛው ቀን ወደ ሰማይ ያረግህ፣ በ50ኛው ቀን መንፈስ ቅዱስን የላክህ፣ በአባት ቀኝ የተቀመጥህ፣ ዳግመኛ በጌትነት ለፍርድ በሕያዋን በሙታን ለመፍረድ የምትመጣ፣ ያን ጊዜ በእናትህ በድንግል ማርያም በበላነው ሥጋህ በጠጣነው ደምህ ተሳሃለነ እግዚኦ ይቅር በለን። ተሳሃለኒ እግዚኦ ይቅር በለኝ። የዕለቱ የነፍሴ ምግብ አንደኛ ቅዱሴ፣ ሁለተኛ ፈጣሪዬ፣ ሦስተኛ ንጉሴ፣ አራተኛ እግዚአብሔሬ አንተ ነህ። እግዚአብሔር እርሱ በኢሳይያስ እንደተናገረ በምዕራፍ 43 ቁጥር 15 ላይ ቅዱሳችሁ የእስራኤል ፈጣሪ ንጉሣችሁ እግዚአብሔር እኔ ነኝ። የእስራኤል ቅዱስ የሚቤዣችሁ የሚቤዣችሁ እግዚአብሔር እንዲህ ይላል ስለ እናንተ ይላችኋል። ባቢሎንን አዋርዳታለሁ፣ በራሷ መርከቦች አዋርዳታለሁ፣ በራሷ ጉልበት አዋርዳታለሁ። እናንተን የሚነካ የኔን ብሌን የሚነካ ነው ብሏልና። አያችሁ ክርስቲያኖች፣ በ40 በ80 የተጠመቃችሁ የእናንተ አምላክ ይሄ ነው። የእናንተ አምላክ ድንቅ ነው። የእናንተ አምላክ ግሩም ነው። አዎ የሁላችን አምላክ ግሩም ነው። የእኛ ቅዱስ ግሩም ነው። የእኛ ፈጣሪ ድንቅ ነው። የእኛ ንጉሳችን አዎ እርሱ እግዚአብሔር በዘላለም መንግስቱ ለዘላለም የሚኖር ህልፈት ሽረት የማይስማማው የዘላለም ቅዱስ ነው። የዕለቱ የነፍሴ ምግብ አራት ነገሮች ይዘናል። ቅዱሴ አንተ ነህ፣ ፈጣሪ አንተ ነህ፣ ንጉሴ አንተ ነህ፣ እግዚአብሔሬ አንተ ነህ፣ አምላኬ፣ መድኃኒቴ፣ ሕይወቴ፣ መጋቢዬ ለዘላለሙ ክብር ምስጋና ይግባህ። አራቱን ከቻላችሁ ጻፏቸው። ደስ ካላችሁ ቃሉ ለእናንተ ለሕይወታችሁ ምግብ ከሆነ፣ ለነፍሳችሁ ምግብ፣ ለስጋችሁ ጽናት፣ ለመንፈሳችሁ በዚህ ሰዓት ደስታን ሰጥቷችሁ ከሆነ ይሄ ድንቅ እግዚአብሔር እንደናንተው ሌሎቹ እንዲሰሙ like ና share አድርጉ። አዲስ መታችሁ ደግሞ subscribe ያደረጋችሁ ወደ እግዚአብሔር ጉባኤ እንኳን በሰላም መጣችሁ። የሰማነውን ሁሉ በልቡናችን ያሳድር። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ከሰማይ ሰማያት ወርዶ ከእሷ ተወልዶ ያዳነን የሁላችን አምላክ ወልደ አብ ወልደ ማርያም እሱ ኢየሱስ ክርስቶስ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ሁለቱን ዓሣ አምስቱን እንጀራ ያበረከተበት ያ ቅዱስ እጅ ወደ እናንተ ይግባ። ዕውራንን፣ ለምጻምን፣ ጎባጣውን፣ ሽባውን በተረተረበት ቃሉ ተፈወሱ እንዳላቸው በደዌ በሕማም ያላችሁትን ሁሉ እግዚአብሔር ፈውሱን ይላክላችሁ። የሞቱ ዘመዶቻችሁን ሁሉ ያጽድቅላችሁ። በጸሎት አስበን ብላችሁ እኔን ታናሹን ባሪያ የጠየቃችሁ እግዚአብሔር አምላክ እሱ በማይዘነጋ ልቡናው ያስባችሁ። በሚካኤል ክንፍ ይጋርዳችሁ፣ በገብርኤል መስቀል ጋሻ ይሁናችሁ። በከብቶች በረት የተወለደው እርሱ በእኛም ልቡና ነግሶ ይኑርልን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
በኋላ ላይ ደግሞ ከምሽቱ 3 ሰዓት በኢትዮጵያ ሰዓት አቆጣጠር ሌላ የምንማረው ትምህርት አለና በእግዚአብሔር ስም እሱንም እንድትማሩ ጠይቃለሁ። ለሌላውም እንድታስተላልፉ እለምናለሁ። እግዚአብሔር ኢትዮጵያ ሀገራችንን፣ መላው ዓለማችንን፣ የሰው ልጆችን ሁሉ በመላው ዓለም ያሉትን ይጠብቅ። ተዋህዶ ሃይማኖታችንንም ከአጽራረ ቤተ ክርስቲያን ከክፉዎችና ከአጋንንት ሰራዊት ይጠብቅልን። አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ፣ የመረረውን ጣፋጭ የጎደለውን ሙሉ ያድርግላችሁ። ጨለማውን ወስዶ የጠዋቱን የፀሐይ ብርሃን የጠዋቱን ወጋገን ያሳየን አምላክ ሕይወታችንንም በብርሃን ያጥለቅልቀው። አሜን።